ሰላም ሰላም ውድ ሀገሬ ልጆች፣ ሰላማችሁ በያላችሁበት ብዝት ብዝት ትበልልኝ። እንዴት አደራችሁ? እንዴት ቆያችሁ? አሜን። ምሕረት ቸርነቱ ሳይለየን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የማምላክ ወላዲት አምላክ ወዳጆች፣ የአስራት መስቀል ስር ያደራ ልጆች፣ የጻድቃን ሰማዕታት ወዳጆችና አክባሪዎች ፍጹም በክርስቶስ ሰላም እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። መጠበቁን ጠብቆ ለዚች ሰዓትና ለዚች ደቂቃ ያደረሰን ክብር ምስጋና ይድረሰው ለመድኃኔዓለም። አትለይምና እናቱ እናታችን ቅድስት ድንግል ማርያም ቤዛዊተ ዓለም ስሟ የተመሰገነ የከበረ ይሁን፣ አሜን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ውድ ቤተሰቦቼ ዛሬ ዕለተ ሐሙስ የሚጸለይ አምላክን ለወለደች የዘወትር ጸሎት እናነባለን። እግዚአብሔር አምላክ አንደበታችንን ይቆጣጠረው። በስላሴ አምኜ እጀምራለሁ። በስመ ስላሴ። ሐሙስ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና። አራተኛ ክፍል። ርኩሰት የሌለባት ድንግል ማርያም ሙሴ በበረሃ በነደደ እሳት ጫፍቷ ሳይቃጠሉ ያያት ሕፃን ትመስላለች። አብ ቃል በርእሷ ሰው ሆኗልና እሳት መለኮቱ የመለኮቱ ባህሪያት አላቃጠላትምና ከወለደችውም በኋላ ድንግልናዋ አልተለወጠምና ሰውን ቢሆን መለኮቱ አልተለወጠም፣ በእውነት አምላክ ነውና። በእውነት አምላክ የሆነ እርሱ መጥቶ አዳነን። ቅድስት ሆይ ለምኝልን። አምላክን የወለድሽ እመቤታችን ሆይ ሁላችን እናገንሻለን። ይቅርታሽን ለሁላችን ይሆን ዘንድ ነውና። ሔዋን እንጨት በልታ ባደረገችው አመፀ በባህሪያችን ያደረ የቀድሞው እርግማን በእርሷ ያጠፋልን ዘንድ የወለደች ድንግል ማርያም የሁላችን መመኪያ ናት። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛ ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን። ይኸውም እኛን ስለ መውደድ መጥቶ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ስለ እርሷ ድንቅ ሆኖ የሚነገረው ምስጢር ማወቅ የሚቻለው ምን ልቦና ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ሰውን የሚወድ እግዚአብሔር አንድ ብቻ የሆነ አምላክነቱ ሳይለወጥ ከዓለም በፊት የነበረ የአብ ቃል ከአብ ዘንድ መጥቶ ልዩ ከሆነች እናቱ ሰው ሆነ። ከወለደችውም በኋላ ድንግልናዋ አልተለወጠም። ስለዚህም አምላክን እንደወለደች እንደሆነች ታወቀች። እግዚአብሔር የጥበቡ ስፋት ምን ይርቅ! በጽዓር በምጥ በልብ ትወልድ ዘንድ የፈረደባት ማኅፀን የሕይወት መገኛ ሆነች። ከባሕርይ እርግማንን የሚያጠፋልን ያለ ወንድ ዘር ወለደችልን። ስለዚህም ሰውን የምትወድ ሆይ ክቡር ላንተ ይገባል። ቸርና የሰውነታችን መድኃኒት ነህ እያልን እናመሰግነው። ቅድስት ሆይ ለምኝልን። ያለ ወንድ ዘር አምላክን የወለደች ድንግል የማኅፀኗ ስራ ምን ይደንቅ! ለዮሴፍ የታየው መልአኩ ከርእሷ በመንፈስ ቅዱስ የሚወለደው ያለመለወጥ ሰው የሚሆነው የእግዚአብሔር ቃል ነው ብሎ መስክሮላታልና። ማርያም የዚህ ደስታ እጥፍ የሆነ እርሱን ወለደችው። መልአኩ ልጅ ትወልጃለሽ፣ ስሙንም አማኑኤል ይባላል አላት። ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። ዳግመኛ ወገኖቹን ከኃጢአታቸው የሚያድናቸው ኢየሱስ ይባላል። በችሎታው በኃይሉ ያድነን ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ክቡር ይገባዋልና። ሰው የሆነ እርሱ አምላክ እንደሆነ በተረዳ ነገር አውቀነዋልና። ልዩ ከሆነች ድንግል ማርያም ይህ የአምላክ መወለድ ምን ይደንቅ! ቃልን ወለደችው፣ ልደቱም ዘር አልቀደመውም፣ በመወለዱም ድንግልናዋ አልተለወጠም። ቃል ከአብ ያለ ድካም ወጣ፣ ከድንግልም ያለ ሕመም ተወለደ። ሰብአ ሰገል ሰገዱለት፣ አምላክ ነውና። ዕጣን አመጡለት፣ ንጉሥ ነውና። ወርቅ አመጡለት፣ ስለ እኛ በፈቃዱ ለተቀበለው መዳኛችን ለሆነ ሞቱን ከርቤ አመጡለት። ቸርና ሰውን ወዳጅ የሆነ አንድ እሱ ብቻ ነው። ቅድስት ሆይ ለምኝልን። ከአዳም ጎን አንዲት አጽም መነሳት ምን ይደንቅ! ከእርሱ ሴትን ፈጠረ፣ የሰው ፍጥረትን ሁሉ ፈጠረ። ጌታ የአብ ቃል ተሰጠ፣ ከልዩ ድንግልም ሰው ሆኗልና አማኑኤል ተባለ። ስለዚህም ሁል ጊዜ እርሷን እንለምን ከተወደደ ልጅዋ ታማልደን ዘንድ በቅዱሳንና በሊቃነ ጳጳሳት ሁሉ ዘንድ ቸር ናት። ደጅ ለሚጠኗት ወልዳላቸዋለችና ስለ ነቢያት ትንቢት የተናገሩለትን ወልዳላቸዋለችና። ስለ ሕያዋን ለሐዋርያት እስከ ዓለም ዳርቻ በስሙ ያስተማሩትን ወልዳላቸዋለችና። ሰማዕታትና ምዕመናን የተጋደሉት የጥበብ ጸጋ ብዛት የማይታወቅ እርሱ ክርስቶስ ከእርስዋ ተወልዷልና። የይቅርታው ብዛት መርምረን እንወቅ እንፈልግ፣ መጥቶ አድኖናልና። ቅድስት ሆይ ለምኝልን። እግዚአብሔር የባሕርያችን ፍሬ በዙፋን ላይ አኖረዋለሁ ብሎ ለዳዊት በእውነት ማለ፣ አይጸጸትምና። ጻድቅ እርሱ ዳዊት ክርስቶስ በሥጋ ከእርሱ እንደሚወለድ ባመነ ጊዜ የእግዚአብሔር ቃል ማደሪያ ፈልጎ ያገኝ ዘንድ ወደደ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።